ገና ብዙ ይቀራል ብዬ ነበር። ጌታ ይመስገን። ኢየሱስ ጌታ ነው። በጣም ደስ ብሎኛል። ደስ አይልም፣ አጠራረህ ደስ ይላል። ኢየሱስ ጌታ ነው። የተከበርኩ ባለትዳር ተስፍሽ ምናምን እንደ ቆሎ ጓደኛ፣ ኢየሱስ ጌታ ነው። ደስ ብሎኛል። በጣም ነው ያቀረብከኝ። ተስፋ እባላለሁ። ያው ራስን ማስተዋወቅ መጽሐፍ ቅዱሳዊ ነው፣ ታውቃላችሁ አይደል? ጳውሎስ ብዙ ጊዜ መልእክቶቹን ከመጀመሩ በፊት ራሱን ያስተዋውቃል እና ራሴን ማስተዋወቅ ስላለብኝ ብዙ የምታውቁኝ እንዳላችሁ አስባለሁ። ምክንያቱም በየማለዳው የምጨቀጭቃቸው፣ text እየላኩ የማስቸግራቸው ሰዎች በመካከላችን ይኖራሉ ብዬ አስባለሁ። ምናልባት በአጭር የጽሁፍ መልእክት ሁሌ በየማለዳው ቃል የሚደርሳችሁ ከሆነ ያ የሚጨቀጭቃችሁ ሰው የዕለት እንጀራ ምናምን እያለ የሚጨቀጭቃችሁ ሰው እኔ ነኝ። ተስፋ የዕለት እንጀራ አገልግሎት በየጊዜው በ text የሚገባላችሁ ከሆነ ኢየሱስ ጌታ ነው። በኋላ ራሳችሁን ትገልጣላችሁ እናንተ ማለት ነው። ከዛ ውጪ ያው እንዲህ ስታዩ baby face ነው እንጂ ያለኝ ጠና ያልኩ ሰው ነኝ እና ወጣት መስያቸው ነው የጋበዙኝ ወጣቶች ፕሮግራም ግን ወጣት አይደለሁም። ወደ ሽምግልናው ወደ ጉርምስናው እየተጠጋው ነው። ይህንን በኋላ የህይወት ምስክርነቴንም ስለምሰጥ በዛ መሀል ታገኙኛላችሁ። Calculation ውስጥ ብዙ አትግቡ። የአንድ ሚስት ባል ነኝ። ያው እንዲህ ሲባል ስለምሰማ ነው ሲያስተዋውቁ የአንድ ሚስት፣ አንድ ጊዜ እንደዚህ ብዬ ሳስተዋውቅ ድሮስ የስንት ሚስት ባል ልትሆን ትፈልጋለህ? እና ያው የአንድ ሚስት ባል ነኝ። አራት ልጆች አሉ። እነዚህ ሁለቱ አንበሶች፣ የመጀመሪያው ልጄ ተስፋ ኢየሱስ ይባላል። ተስፋ መንፈስ ቅዱስ። እቤት ደግሞ አሉ። አንድ እንቁ ሴት ልጅ አለችኝ፣ ኤፊዝባ ትባላለች። ሌላው ደግሞ የአራተኛው የመጨረሻው ልጅ ነበር። እዚህ አወጣኝ። ለካ ልጅ የመጨረሻ አይባልም፣ ሊቀጥል ይችላል። ስለዚህ አራተኛው ልጄ ኬፋ ይባላል። ኢየሱስ ጌታ ነው። እዚህ አቃቂ 08 ህይወት ብርሃን ነው የማገለግለው። ይሄ ነው በቃ። ከዚህ ውጭ ያለው ሁሉ ይሄንን ራሱ ጌታ ነው የሰራው። ኢየሱስ ጌታ ነው። ወደ መልእክቴ ከመግባቴ በፊት ማለት እንትን ከሩቅ እንዳልሆንኩ ማለት አንዳንዴ ቅርባችሁ ሲሆን ሰው እናንተ ባለፋችሁበት የእናንተ ነገር የሚገባው ሲሆን ያንን ሰው ለመቀበል ይቀላችኋል። እና ያደግኩት እዚሁ ነው። እዚሁ አቃቂ አካባቢ ባቡር ጣቢያ የሚባል አካባቢ የምታውቁት ከሆነ ወደ አቃቂ ከገበያው ወደዛ እዛ ነው ያደግኩት። የተማርኩት ደራርቱ ነው። እዚሁ እናንተ ብዙዎቻችሁ የተማራችሁበት እዚሁ አካባቢ ከሆናችሁ ከነበራችሁ እዚሁ ነው የተማርኩት። እና የወጣቶች ያው የወጣቶች ፕሮግራም አለ። ብዙ ወጣት አላይም ብዬ ነው። ብዙ ወጣት ማለት ሁሉም ሽማግሌ ናቸው እያልኩ አይደለም። ብዙ ወጣት ያልኩት ማለት ባዶ ሆነብኝ ብዬ ነው። ቃለ ሕይወት እኔ በወጣቶች የተባረከች እንደሆነች ነው የማውቀው እና ደስ ብሎኝ በቃ ዛሬማ አጥለቀለቅኩት እያልኩ ነው የመጣሁት። እና ስመጣ ያው ድሮም ወንበር ስለምሰብክ ችግር የለብኝም። በእርግጥ ኢየሱስ ጌታ ነው። እና እንዴት ነው ወደ ጌታ የመጣሁት? ስለ ወጣቶች ሳስብ በጣም ጌታ የባርካት አንድ ትዕግስት የምትባል በመጀመሪያ ደወለችልኝ። ከዛ ወንድሜ ስሙ ማነው? አጥናፉ። አጥናፉ ደገመኝ። አሀ ነገር በሁለት ምስክር ይጸናል፣ እውነትም ጋብዘውኛል ማለት ነው አልኩ እና ትዕግስትን አላመንኳትም ነበር። ምክንያቱም አንቺ ነሽ ትዕግስት የለችም፣ ለዛ ነው ያላመንኳት። ጋባዥ ሲቀር አስቡት እንግዲህ። ኢየሱስ ጌታ ነው፣ ጌታ ይርዳት። እና እሱ brother ሲደውልልኝ በጣም ደስ አለኝ። ለምን የወጣቶች ዕዳ አለብኝ፣ ዕዳ አለብኝ። ዕዳ ስላችሁ የገንዘብ አይደለም፣ ከፍቅር በስተቀር ሌላ ዕዳ አይኖርባችሁ ይላል። ምን አይነት ዕዳ ብትሉ እኔ የዳንኩት ራሱ ማለት ነው ወደ ጌታ የመጣሁት ይሄ ብርሃን የበራልኝ በእናንተ እድሜ በብዙዎቻችሁ እድሜ ባለች ተማሪ የሰባተኛ ክፍል የስምንተኛ ክፍል ተማሪ ናት የመሰከረችልኝ እኔን ማለት ነው። እና የሚገርማችሁ ያው በዓለም ስትሆኑ ብዙዎቻችሁ እድለኛ ናችሁ። በጌታ ቤት ያደጋችሁ ናችሁ። ብዙዎቻችሁ ቤተሰቦቻችሁ የጌታን ቃል እየሰማችሁ በጣም እድለኛ ናችሁ። እንደ ቀላል አትዩት በጌታ ቤት ማለት። ከዓለም መምጣትም ችግር የለውም። ጌታ ሚዛናዊ ያደርጋል። ከዓለም የመጡትን የሆነ ነገር ይጭንባቸውና ጸጋ ያበዛላቸውና በቤት ከከረሙት ከፍ አድርጎ ትችላቸው የዛኔ በቤት የከረሙት ይነቃሉ፣ እንደ ታላቁ ልጅ ማለት ነው። የጠፋው ልጅ ሲመጣ ብዙ ጊዜ በጣም ድግስ ይኖራል፣ ደስታ ይኖራል። እና ጌታ መልካም አድርጎላቸዋል በጌታ ቤት በማደጋችሁ። እና በዓለም እያለው ያው ብዙ የዓለማዊ ብዙ ብዙ እዚህ የማይነሱ ብዙ የማይወሩ ብዙ ነገሮች ያልፋል። ዓለማዊ ሆናችሁ ዓለማዊ ናችሁ። በቃ በዚህ ዓለም ገዢ ስር ናችሁ። ምንም ተስፋ የላችሁ። እና በነገራችን ላይ ስብከቴን ጀምሬያለሁ። ዓርብ ዕለት እዛ በማገለግልበት church የትምህርት ጊዜ አለ እና እኔ ጀምሬያለሁ ስብከቴን ማለት ነው። ከዛ ልጨርስ 5 ደቂቃ ሲቀር አይጀምርም እንዴ ይላሉ። ያሰቡት እነሱ ያው የተለመደው ነገር ከዛ መጀመሪያ ይጸልያል፣ ከዛ ርዕሱን ያስታውቃል፣ ከዛ ይገባል ብለው ነው ያሰቡት። እና ጀምሬያለሁ፣ እንትን እንዳትሉ ገና አይጀምርም እንዴ እንዳትሉ፣ ጀምሬያለሁ። ኢየሱስ ጌታ ነው። እኛ ወሬያችን ሁሉ ታውቃላችሁ ስብከት ነው። ከአንደበታችን የሚወጣው ምስክርነታችን፣ ፈገግታችን፣ እንዲህ ፊት ለፊታችሁ መጥቼ መቆም የራሱ አገልግሎት ምስክርነት። ምክንያቱም ማንም ያለ ጌታ ፍቃድ እንደዚህ እናንተ ፊት ክቡር በክቡር ደግሞ የተዋጃችሁ እናንተ ፊት አይደለም ሰው አንድ ሰው ፊት እንኳን መቅረብ አይችልም ያለ ጌታ ፍቃድ። ስለዚህ ከዚህ የተነሳ ሁሉ ነገር አገልግሎታችን እና የሆነ የተለየ ነገር አልጠብቁ ልላችሁ ፈልጌ ጀምሬያለሁ ስብከቴ። እና ስለዚህ በዓለም እያለሁ ያው እንደነገርኳችሁ ደራርቱ ነው የጨረስኩት። በአጋጣሚ አስተማሪ ሆንኩና አንድ የመንግስት ትምህርት ቤት አስተምር ነበር እና እዛ ሳስተምር ቋንቋ ነው ማስተምረው። እዛ ሳስተምር በጣም በቃ ተወዳጅ የሚባል አይነት መምህር ነበር። ተወዳጅ የሚባል መምህር ነበር። ታውቁት እንደሆነ ወደ ቺቺኒያ የሚባል 22 አካባቢ በጣም ወጣ ያለ በሀገር አቀፍ ደረጃ እንኳን ከፍተኛ የዝሙት spirit ይሰራበታል የሚባል የካዛንቺስ አካባቢ ነበር። በፊቱ ኃይለኛ የዝሙት spirit የኤልዛቤል መንፈስ በጣም ይሰራበታል የሚባለው ወደ ቺቺኒያ shift አድርጎ ነበር። አካባቢ ይቀይራል አንዳንዴ እና ቺቺኒያ የሚባለው አካባቢ እዛ አካባቢ ያሉ ልጆች ነበር ማስተምር 22 የሚባል አካባቢ። እና እዛ እያስተማርኩ ያው ዓለማዊ ስለሆንኩ ምንም ለውጥ የለውም በእኔና በተማሪዎቼ መካከል። አንደኛ ተማሪዎቹ እኩያ ነው፣ የኔ እኩያ ናቸው፣ ጓደኞቼ ናቸው። እንደውም መጀመሪያ የገባው ጊዜ መጀመሪያ ላስተምር የገባው ጊዜ ገብቼ ላስተምር ገብቼ አላወቁም። እኔ አስተማሪ ተማሪ መስያቸዋለሁ። እንዴ ዛሬ ተማሪ በጋውን መጣ እንዴ የሚባል አይነት በእነሱ እድሜ ገብቼ በቃ አላወቁም። ዴክስ ላይ ይዘላሉ ምናምን እንደዛ አይነት እኩዮቼ ናቸው። እና ለምንድነው ይሄንን ሁሉ ማነሳው? የተነሳሁበትን እንዳትረሱ። የወጣቶች ዕዳ አለብኝ ብዬ ነው የተነሳሁት። ዕዳ አለብኝ እና ምንድን ነው ዕዳዬ የሚለውን ልነግራችሁ እና እነዚህ ልጆችን እያስተማርኩ በጣም በትምህርት ቤቱ ታሪክ አማርኛ ነው የማስተምረው። አማርኛ ትምህርት በጣም ይጠላል። ይሄን የምታውቁት ነው። በጣም ይጠላል ስላችሁ አይወድም። ድሮ በተለይ በጣም ያከብዱታል። አማርኛ ስለሚናቅ አስተማሪዎቹ በቃ የሰሜኑን ቋንቋ አምጥተው ተማሪውን ግራ ያጋቡታል። ከዚያ የተነሳ አማርኛ በጣም እንትን ስለሚጠላ፣ እኔ ደግሞ ከተማ ነው ተወልጄ ያደግኩት። ስለዚህ እኔ ጠምዘዝ ያለው አማርኛ አላውቀውም፣ እኔም ራሱ አይገባኝም። ስለዚህ በመደበኛ አማርኛ ጥሩ አድርጌ ሳይንሱን ነው ማስተምረው። ከዚያ የተነሳ ተማሪዎች ወደዱ እና ተማሪዎች አማርኛ ክፍለ ጊዜ ላይ ግጥም ማለት ጀመሩ። እና በዛ ሁሉ ነገር ውስጥ እያለው በጣም ተወዳጅ አስተማሪ ሆኜ ተማሪዎች በቃ በትምህርት ቤቱ ታሪክ እንዲህ አይነት አማርኛ መምህር መጥቶ አያውቅም ምናምን ተባለ ምናምን። ግን ከተማሪዎቼ መሀል አንድ ተማሪ ለየት ያለ ነገር አይባታል። በወቅቱ ምንድን ነበር የሚመስለኝ? አንዳንድ የስነ ልቦና መጽሐፎችን አነብ ስለነበር፣ ቋንቋ ማስተማሪ ስለሆንኩ፣ እንትን በራስ መተማመን የሚባል confidence ነው እና confidence ሷ ይገርመኛል። ፊት ለፊት ነው የምትቀመጠው፣ አያታለሁ፣ ፊቷ ያበራል፣ ሁል ጊዜ ደስተኛ ናት። እና እቤት ሆኜ ስለ እሷ አስባለሁ። ምንድን ነው ይቺ ልጅ፣ ምንድን ነው ሚስጥሩ እንደዚህ የሚያነቃቃት? አስተማሪዎች ላይ እንኳን የሌለ confidence አይባታለሁ። ምንድን ነው ሚስጥሩ? እና የሆነ ስኬት ስታዩ፣ የሆነ መልካም ነገር ስታዩ መጠየቅ መልካም፣ ሚስጥሩን መጠየቅ መልካም። ያው በዓለም አይነገርም፣ የስኬት ሚስጥር አይነገርም በዓለም ማለት ነው። ቤተ ክርስቲያን ውስጥ ግን አንዳንዶች በአገልግሎት፣ በህይወት፣ በትዳር፣ በ relationship ተሳክቶላቸው መልካም የሆነ ነገር ሲኖራቸው ሂዱና ጠይቋቸው፣ ምንድን ነው ሚስጥሩ በሏቸው። እና ያው ቤተክርስቲያን ውስጥ አይደበቅም መቼስ ሚስጥር የለም። አንድ ሚስጥር ነበር፣ እሱም ክርስቶስ ነው። እሱ ምን ብሏል? ተገልጧል። ግን ከልምድ አንጻር እና ሄድኩና ይቺን እህት፣ እህት ሆናለች ማለት ወንድም ሆኛለሁ። እሷ በፊትም እህት ነበረች፣ ለካ በጌታ ናት፣ አላውቅም። ሄድኩና ምንድን ነው ግን ሚስጥሩ? አስተማሪ ላይ ማላየው የፊት ብርሃን፣ የልብ ደስታ አይደል ፊት የሚያበራው፣ ፊቷ ሁል ጊዜ የበራ ነው እና የሆነ ሚስጥር አለ። ምንድን ነው ሚስጥሩ አልኳት። ምንድን ነው ሚስጥሩ ስላት፣ ለካ ይቺ ተማሪ፣ ያው እኛ ዓለማዊ ስለሆንን አናውቅም። የትምህርት ቤት fellowship የሚባል ነገር አለ። ለካ ተማሪዎች የሰባተኛ ክፍል፣ ስድስተኛ ክፍል እስከ አምስት ድረስ fellowship ያደርጋሉ። እና በዛ fellowship መሀል ስሜን እየጠሩ፣ ይሄማ የንዕማንን ታሪክ ታውቃላችሁ። ንዕማን በጣም ጀግና ታላቅ ሰው ነበር፣ ግን ለምጣም ነበር ይላል። ለምጥ የኃጢአት ምሳሌ ነው። ልክ እንደዛው እኔ በጣም ተወዳጅ የትምህርት ቤቱ ምርጥ መምህር ምናምን ተማሪዎች ይወዱኛል፣ ግን ለምጣም ነበር ማለት ነው። ስለዚህ ግን የሚባል ነገር አለ። የፈለገ ፕሮፌሰር ይሁን ሳይንቲስት የፈለገ ነገር ይሁን በጌታ ካልሆነ ምንድን ነው ማለት ነው? ለምጣም ነው ማለት ነው። ለምጥ ደግሞ የኃጢአት ነገር ነው። የኃጢአት ደሞዝ ደግሞ ሞት ነው። ስለዚህ የፈለገ ስኬት ውስጥ ቢገባ ሰው በጌታ በኢየሱስ አምኖ ካልዳነ ለምጣም ነው። እንደ ንዕማን ነው። እንደ ንዕማን ነው። እና ንዕማን የዳነበትን መንገድ ታውቃላችሁ። ትንሽዬ ብላቴና ቤት ውስጥ ሚስቱን የምታገለግል ከተማርካ የመጣች ምርኮኛ ምንም እዚህ ገባ ማትሏት ሴት ናት የመሰከረችለት። አገራችን ቢሄድ እኮ ንዕማን ከዚህ ለምጡ ይነጻል፣ ነቢይ አለ ሀገራችን ብላ መሰከረች። ሄዶ ዳነ። ልክ እንደዛው በእኔና በዚች ተማሪ፣ የሰባተኛ ክፍል ተማሪ ናት። በእሷ መካከል ትልቅ gap አለ፣ ትልቅ gap አለ። እኔ ላይ ለመድረስ ብዙ ዓመት መፍጀት አለባት። በቃ እንትን ማለት አለባት። በእኔ በሄድኩበት track መሄድ አለባት። ብዙ gap አለ። ነገር ግን እኔ ለምጣም ነኝ፣ እሷ የነጻች ናት። ኢየሱስ ጌታ ነው። ከዛ ጠየቁ። ስጠይቅ ምንም አላለችም በወቅቱ። ለካ ስሜን እየጠሩ እሷ በተለይ የተወሰኑ መምህራንን፣ ይህንን ምስክርነት ስሰጣችሁ እናንተም ምናልባት እያደረጋችሁ እንደዚህ እያደረጋችሁ ያላችሁ ሰዎች ፍሬ እንዳለው ልነግራችሁ፣ በከንቱ እንዳልሆነ ልነግራችሁ፣ ማድረግ ካልጀመራችሁ በተለይ ትምህርት ቤት ውስጥ ያላችሁ፣ ኮሌጅም ብትሆኑ የትም ስራ ቦታ ብትሆኑ አለቃችሁ ሊሆን ይችላል፣ በጣም ገንዘብ ያለው ሰው ሊሆን ይችላል። ምን በጌታ ካልሆነ ለምጣም ልትጸልዩለት ልትመሰክሩለት ይገባል። እና አገልግሎት ያለው እዛ ነው። እዚህ አገልግሎት መዘጋጃ ነው እና ፍሬ እንዳለው ልነግራችሁ ነው። ይሄ አሁን የምነግራችሁ ነገር የዛሬ ስንት ዓመት፣ አስራ ምናምን ዓመት የሆነ ታሪክ ነው። የዛሬ 15 ዓመት የሆነ ታሪክ ነው። እና እቺ ፍሬ የሚሏት ልጅ በአሁኑ ሰዓት ጌታ ምን ምን አድርጎ እንዴት ቀያይሮ የሚገርም ክብር ውስጥ እንደከተተኝ አታውቅም እሱ። ለምን ከዛ ጊዜ ጀምሮ ስላላገኘኋት ማለት ነው። ምናልባት ወደፊት ላገኛት እችላለሁ። ግን የእሷ ፍሬ ነው፣ የእሷ ፍሬ ነው። እንደናንተ አይነት።
ወጣት ልጅ ነበር። ትምህርት ቤት አስተማሪዋ የወረሰች ማለት ነው፣ የወረሰች። እና እኔ ደግሞ በጣም ብዙ መጽሐፍ አነብ ስለነበር table ላይ ማት መጽሐፍ ይዤ መጣና ከትምህርት ያው አማርኛ ቋንቋ ማስተማር በጣም ነፃነት ይሰጣችኋል። የፈለጋችሁትን መጽሐፍ ይዛችሁ መግባት ትችላላችሁ። አንዳንዴ ደግሞ አስታውሳለሁ የእነ አስቴርን የእነ ማዲንጎን ዘፈን ይዤ ገባ ነበር። ግጥም ለማስተማር በሚል ሰበብ እዛው በቃ እምዬ እምዬ ይላሉ እዛ ከፍቼ ማለት ነው። በዛ ጊዜ አስቴር ማዲንጎ የሚባሉ ዘፋ እንኳን አልደረሳችሁባቸውም እናንተ። አሁንም ያው ዘፋኝ አያረጅም ስለሚባል አሁንም እየዘፈነች እንደሆነ ሰምቻለሁ። ብዙ ጊዜ ሆኖኛል። እና ይዤ እየገባው እንትን እላለሁ። ከሁሉ በላይ ደግሞ መጽሐፍቶችን ይዤ እገባለሁ። ከዛ ፊት ለፊት ነው የምትቀመጠው። ብድግ አርጋ ታየዋለች፣ ርዕሱን ምናምን ታየዋለች። እና እኔ ደስ ይለኛል ማለት በእሷ ደስታ ውስጥ በእሷ confidence ውስጥ፣ confidence ነው ብሎ በወቅቱ መንፈስ ቅዱስ ነው፣ ግን በእሷ confidence ውስጥ ያዋጣው ይመስለኛል። የኔን መጽሐፍ ስላነበበች እንደዛ እንደሆነች እንዲታሰብ ስላሰብኩ ነው መሰለኝ ደስ ይለኛል። ከዛ አንድ ቀን ነው ህይወቴን ለአንዴና ለመጨረሻ ጊዜ የቀየረ ንግግር የተናገረች። ማነው ዘሪሁን ህንፃ የሚባል አለ 22 አካባቢ ብርሃነ ዛሬ ነው የሚባለው ትምህርት ቤት። ቦታውን አረሰው፣ ጊዜውን አረሰው። እና ከትምህርት ቤት ወጥተን እኔ ደግሞ ያው በእድሜ እኩያቸው ስለሆንኩ ምናምን አስተማሪዎች ታውቃላችሁ፣ ልክ ተማሪ ሲወጣ staff ነው የሚገቡት። ተማሪ ከወጣ በኋላ ነው የሚወጡት። ከተማሪ ጋር ተጋፍቶ የሚወጣ አስተማሪ የለም ብዙ። እኔ ግን ከተማሪዎቹ ጋር ነው የምወጣው። አልለይ ዩኒፎርም ብቻ ነው እንጂ ያላረኩት ከተማሪዎቹ አልለይም። እና አብሬያቸው እየወጣሁ እያለ አንድ ጥያቄ ጠየቀች። Teacher፣ መጽሐፍ ቅዱስ አንብበህ ታውቃለህ ግን አለች። እና አሁን ይሄንን ስላችሁ አሁን ያለችኝ ጆሮዬ ላይ ድምጿ ሁላ ነው። እና መጽሐፍ ቅዱስ አንብበህ ታውቃለህ ብቻ ነው ያለች፣ ሌላ ምንም አላለች። እንደዛ ስትለኝ ጠላታችሁ ክው ይበል ምን እንዳስደነገጠኝ አላውቅም፣ ደነገጥኩ። እና ያው analysis መስራት ይቻላል ለምን እንደደነገጥኩ ማለት ነው። አንደኛው የደነገጥኩበት ምክንያት እኔ ቋንቋ አስተማሪ ነኝ፣ ያላነበብኩት መጽሐፍ የለም። በጣም ብዙ መጽሐፍ። ለምን አነበብክ ብትሉ እኔ ሰው ስኬታማ ሆኖ ሳይ ሚስጥሩ ምንድን ነው ብዬ ጠይቃለሁ። ከዛ ሁለት ሞዴል የማደርጋቸው ስኬታማ በእኔ ስኬታማ ሞዴል የማደርጋቸው ሁለት ሰዎች ነበሩ። አንደኛው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነው። አንደኛው በጣም ስኬታማ ነው ብዬ ከማስባቸው ማለት ነው። ሁለተኛው ደግሞ አሁን እናንተ አታውቁትም፣ እንኳንም አላወቃችሁት፣ ስብሐት ገብረ እግዚአብሔር የሚባል አንድ ደራሲ ነው። ያው ስነ ጽሁፍም ስለተማርኩ ደራሲ ነው። ግን በጣም በንግግሩ በጽሁፉ በአንዳንድ በሚጽፋቸው ጽሁፎች በጣም በዝሙት የተጠቃ ሰው ነው። ፈረንሳይ ሄዶ ተምሮ የዝሙት መንፈስ ገብቶበት የዝሙት መጽሐፍ የሚጽፍ ሰው ነው። ሁለቱ ናቸው ሞዴሎቼ ማለት ነው። ከዛ ጠየቁ፣ ምንድን ነው ሚስጥሩ? ልክ የዚችን ልጅ ሚስጥር እንደጠየቁ ምንድን ነው እነዚህ ሰዎች፣ እኔ በተለይ ስለ ስብሐት ስሰማ ስብሐት በጣም ብዙ መጽሐፍ ከማንበቡ የተነሳ ማለት ነው። በጣም ብዙ መጽሐፍ ከማንበቡ የተነሳ ራሱ የጻፈውን መጽሐፍ ማለት ነው ረስቶት፣ ራሱ እንደጻፈው ረስቶት ድንገት መጽሐፍት ቤት አግኝቶ ማለት ነው ሲያነበው እያለ የሚገርም ጸሐፊ ነው ይላል። ራሱ የጻፈው እኮ በጣም ብዙ መጽሐፍ ከማንበቡ የተነሳ የእሱን እንዲሰሙ፣ የጠቅላይ ሚኒስትሩን ደግሞ በተለይ 6 ኪሎ ለ30 ዓመት መጽሐፍ የሸጠ መጽሐፍ dealer ማነው፣ book dealer ማነው፣ መጽሐፍ ነጋዴ፣ በሕይወቴ እንደሳቸው አይነት አንባቢ አይቼ አላውቅም። እና በኋላ ስሰማ ጦርነት መሀል ሆኖ እዚህ ፈንጅ ምናምን እየፈነዳ እነ ማነው የድሮ ጀነራል ማነው ስዬ ምናምን ብቻ የድሮ ጀነራሎቹ እና እነሱ እየተዋጉ እሱ ቁጭ ብሎ የኢኮኖሚ መጽሐፍ ያነባል። ምክንያቱም እዛ ሄዶ ቤተ መንግስት ኢኮኖሚውን እንዴት እንደሚቆጣጠር፣ ማህበራዊ ሕይወቱን፣ ህገ መንግስቱን ምናምን እሱ ቁጭ ብሎ ያነባል። እንዲህ አይነት እና ለካ ለዚህ ነው ማንበብ ነው የስኬት ሚስጥር ብዬ ወሰንኩ። ስለዚህ ምን ማድረግ ጀመርኩ? በየቀኑ በየወሩ ሁለት መጽሐፍ ገዛለሁ። ከዛ አነባለሁ። መጽሐፍ አልመርጥም፣ እነሱም ስለማይመርጡ ማለት ነው። አነባለሁ። ከዛ እነሱ የደረሱበት ቦታ እደርሳለሁ ብዬ ወሰንኩ። ከዛ የተነሳ አንዳንድ ጊዜ ደሞዜን ተቀብዬ ሙሉ መጽሐፍ ገዝቼበት ስድስት ሰባት መጽሐፍ ገዝቼበት እገባለሁ እና ማንበብ ጀመርኩ። እና በጣም ብዙ መጽሐፍ፣ ያንን ሁሉ መጽሐፍ ቤቴ መጽሐፍት መደብር መሰለኝ። በኋላ እንደውም ማንበብ እነዛ መጽሐፍ ቅዱስ ማንበብ ከጀመርኩ በኋላ እነዛ መጽሐፍ በጣም ቤት ስለተከመሩ መጽሐፍት ቤት ሁላ ከፍቼ ነው። እና በዚህ አይነት ሁኔታ ሆኜ ነው "Teacher፣ መጽሐፍ ቅዱስ አንብበህ ታውቃለህ?" የሚለው ጥያቄ የተጠየቁት። አስቡት፣ ያንን ሁሉ መጽሐፍ ሳነብ መጽሐፍ ቅዱስ እንኳን አንብቤ ገልጬም አላውቅም። ደነገጥኩ። ለምን ደነገጥክ ብትሉኝ፣ አንደኛ ቋንቋ አስተማሪ ነው። ያ ሚስጥሩ ምንድን ነው ብዬ ልጅቷ ላይ የጠየቅኩት ነገር አሃ አልኩ፣ ሚስጥሩ ይሄ ነው ለካ፣ መጽሐፍ ቅዱስ ስለምታነብ ነው ለካ። ስለዚህ እኔ ያላነበብኩትን ተማሪ አንብባ ስትበልጠኝ፣ ego በቃ ምን ማለት ነው? ክብር የሚባለው ነገር በዓለም በጣም ትልቅ ነገር ነው። እናንተ ክብር ስለሌላችሁ ክብራችሁ ጌታ ስለሆነ ምንም አይመስላችሁ። ተዋረድኩ ምናምን አትሉ። ለምን? Already ክብራችሁ ጌታ ስለሆነ ማለት ነው። በዓለም ግን ቀላል አይደለም። ተማሪ ስትበልጥ ማለት ለአንድ አስተማሪ ሞት ይሻላል። እና እውነቱን መመለስ ነበረብኝ፣ መዋሸት የለብኝም። እንዲህ መሰለሽ ፍሬ፣ በእርግጥ የማነባቸው መጽሐፎች በጠቅላላ መጽሐፍ ቅዱስ ማንበብ እንዳለብኝ ይነግሩኛል። እውነት ለመናገር ግን አንብቤ አላውቅም አልኳት። ከዛ ምንም አልጨመረችም። መጽሐፍ ቅዱስ አንብበህ ታውቃለህ? መጽሐፍ ቅዱስ አንብበህ ታውቃለህ? መጽሐፍ ጆሮዬ ላይ ይጮህብኝ። ከዛ በጣም ረበሸኝ ይሄ ነገር። በኋላ ልክ በዛው እንደጋልኩበት ማለት ነው፣ እንደጋልኩ ጊዜ ፍም እንደተከመረብኝ እንደጋልኩ ሌላ የስምንተኛ ክፍል እዛው fellowship ላይ ያለች የስምንተኛ ክፍል ተማሪ church ትጋብዘኛለች። Church ስትጋብዘኝ በኋላ ከዳንኩ በኋላ ስትነግረኝ ለካ ብዙ ጊዜ ንቅያት እንትን ብያት እንትን ብያት ምናምን እንትን ብያታለሁ ማለት አቃልያታለሁ። ብዙ ጊዜ ጋብዛኛለች። በቃ ብዙ ጊዜ church ልትጋብዘኝ እንትን ትላለች። እና የዛ ጊዜ ምን እንደነካኝ አላውቅም። እሺ አልኳት፣ እሺ አልኳት። ሄድኩ church፣ እዛ ዩጎ የሚባል ቦሌ አካባቢ ያለ church ነው። ሄድኩ። ሲሄድ ሰባኪው ምናልባት ልታውቁት ትችላላችሁ። አሁን ዶክተር ሆኗል፣ ማሙሻ ፈንታ የሚባል ወንድም ማሙሻ ፈንታ እና እሱ ነው የሚሰብከው፣ እግዚአብሔርን ስለማወቅ ነው የሚሰብከው። እና እኔ ደግሞ በጣም የስነ ልቦና የፍልስፍና ብዙ መጽሐፎች አንብቤያለሁ። እንደገና ደግሞ የስልጠና ሲዲዎች አይቻለሁ፣ ብዙ የስልጠና ሲዲዎች። ከዛ ቁጭ ብዬ ሰማሁትና ይሄማ ያንን ሲዲ ሰምቷል አልኩ። ሌላ የቢዝነስ ስልጠና እኮ ያንን ሲዲ ሰምቷል። ይሄማ ኮርጆ ከራሱ አይደለም፣ መጽሐፍ ቅዱስ አይቼ ስለማላውቅ ማለት ነው አልኩ። የዛ ቀን ግን ጥያቄ ፈጠረብኝ። ይህ ሁሉ እውቀት እንዲህ በነፃ፣ በፊት እኮ ዋጋ ከፍዬ ምናምን በቃ እንትን ብዬ በገንዘብ ነው የምገዛው። አሁን በነፃ ቁጭ ብሎ የአሁኑ ሰው አሜን ብቻ እያለ አሜንን እየከፈለ ይኮመኩማል ይሄንን እውቀት። እንዲህ እንዲህ አይነትም ቤት አለ እንዲህ በነፃ እዛ አንድ training ለመውሰድ እኮ ትከፍላላችሁ። ከዛ ግን በነፃ መሆኑ ደስ ብሎኛል። ስለዚህ next time መምጣት እችላለሁ ማለት ነው። ከዛ next time እሷ ሳታቅ ብቻዬን ሄድኩ። እንትንም በቃ ጴንጤ የሚለው ነገር ስለማልፈልገው ብቻዬን ሄድኩና ሰማሁ። ከዛ ሁለት ሶስቴ ደጋገምኩ። አርብ አርብ ነው አስታውሳለሁ የሚያስተምረው። ደጋገምኩ ደጋገምኩ። መጨረሻ ላይ እጄን ሰጠው ማለት ነው። ኢየሱስ ጌታ ነው። እጄን ሰጠው። እዛው ደህንነት ተማርኩ፣ እዛው ተጠመቅኩ። ኃይልን ሳትቀበሉ ከኢየሩሳሌም አትውጡ የሚል ደግሞ መጽሐፍ ቅዱስ።
ጌታን ከተቀበልኩ በኋላ መጽሐፍ ቅዱስ መግዛት ፈልጋለሁ። 22 ሙሉ ወንጌል አስታውሳለሁ። ሄድኩ ከዛ ከእሷ ጋር መጽሐፍ ቅዱስ ገዛው። የዛሬ 15 ዓመት፣ የዛሬ 15 ዓመት ለመጀመሪያ ጊዜ መጽሐፍ ቅዱስ እጄ ገባ ማለት ነው። ኢየሱስ ጌታ ነው። ከዛ ማንበብ ጀመርኩ። ከዘፍጥረት እስከ ራእይ፣ ከዘፍጥረት እስከ ራእይ፣ ከዘፍጥረት እስከ ራእይ። እንዴት ነው የምታነበው ብትሉ እያቀላው በቀይ እስክሪብቶ እንደ ጠንቋይ፣ በ highlighter ደግሞ የሚባል አለ። በ highlighter ከዛ ማንበብ ጀመርኩ እና መጽሐፍ ቅዱስ ሳነብ ከዛ በፊት በመቶ ምናምን የሚቆጠሩ መጽሐፍ ያነበብኳቸው ደራሲዎች ታዘብኳቸው። በጣም አዘንኩባቸው፣ በጣም ናቅኳቸው። ለካ ያ ሁሉ ዋጋ ሲያስከፍሉኝ የነበረው ያን ሁሉ ዘመኔ ከመጽሐፍ ቅዱስ እየኮረጁ ነው። ለካ በተለይ የስነ ልቦና መጽሐፍቶች እንዳለ ለካ መጽሐፍ ቅዱስ ላይ አለ። አንደኛ እነሱን ታዘብኳቸው። በነፃ እጃችን ላይ ያለው በነፃ ይህንን እንትን ልክ እንደራሳቸው አድርገው በቃ እንትን አዲስ መጽሐፍ ታተመ፣ አዲስ ስልጠና፣ አዲስ ምናምን እየተባለ አሁን በዩቲዩቡ እንደምናየው በዛ ጊዜ በመጽሐፍ ነው። ከተፉ ነው። ኢየሱስ ጌታ ነው። ምንም ፍሬ የሌለው የጨለማ ስራ እውቀቱ የራሳቸው አስመስለው። ከዛ መጽሐፍ ቅዱስ ግን ኢየሱስ ጌታ ነው። ጌታ ኢየሱስ እንደዚህ አለ፣ እናንተ በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። መጽሐፍ ቅዱስ አርነት አወጣ። ኢየሱስ ጌታ ነው። ማንበብ ጀመርኩ። ቃሉ ውስጥ የገባ ከዘፍጥረት እስከ ራእይ እንደነገርኳችሁ በመደዳ ነው ማነበው። በቀን አስታውሳለሁ ለ5 ሰዓት ለ6 ሰዓት ወደ አራት አምስት Bible አቅልሜ አቅልሜ ጨረሱ። ከ20 ጊዜ በላይ ከዘፍጥረት እስከ ራእይ አስቡት። ከ20 ጊዜ በላይ እኔ የማነበው ለምንድን ነው? ውስጤ የገባው ያ ሁሉ ኮተት በግብፅ እያለው ማለት ነው። ዓለም እያለው ውስጤ የገባው ያ ሁሉ ኮተት፣ ያ ሁሉ እውቀት፣ ያ ሁሉ ፍልስፍና፣ ያ ሁሉ በእግዚአብሔር እውቀት ላይ በትዕቢት ከፍ የሚለው ያ ሁሉ እውቀት በእግዚአብሔር ቃል እውነት መፍረስ ነበረበት። በአይምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። አይምሮን የሚያድሰው ማን ነው? ቃሉ ነው። ኢየሱስ ጌታ ነው። ቃሉ ነው። ስለዚህ ከዚህ ቃል ጋር ከዛሬ 15 ዓመት በፊት ተዋወቅኩ። ይኸው እስከ ዛሬ ተጣብቄያለሁ። ኢየሱስ ጌታ ነው። ከዛ ለካ ጌታ ለካ እያዘጋጀኝ ነው ለአገልግሎት ማለት ነው። እና መጨረሻ ላይ ራሴን የት አገኘዋለሁ? Church መድረክ ላይ አገኘሁት። ኢየሱስ ጌታ ነው። እንደዚህ ማለት ነው መጨረሻ። እና ግን መጀመሪያ መጽሐፍ ቅዱስ ማንበብ የጀመርኩ ጊዜ ኦርቶዶክስ ቤተሰብ ውስጥ ነው ያደግኩት። የመጨረሻ challenge የገጠመኝ ምንድን ነው? መጽሐፍ ቅዱስ ነው ማንበብ የጀመርኩት፣ ግን ያው መናፍቅ ሆነ ነው ግን በቃ ስለዚህ በቤተሰብ በጓደኛ በምናምን የሚደርስ የደረሰብኝ ስደት ልነግራችሁ አልችልም። 22 አካባቢ በቃ መጨረሻ ላይ ጌታ ራሱ የተስማማ መስሎኝ የጎዳና ተዳዳሪ ሆንኩ። 22 አካባቢ በተማሪዎች ፊት ማለት ነው። ስለዚህ ከጎዳና ተዳዳሪ ከቺቺኒያ ጎዳና ተዳዳሪዎች ጋር ቡሌ እየበላው ከእነሱ ጋር ወንጌል እየመሰከርኩ እነሱን እንደ ህንድ actor እየመራው ወደ church ይዤ እየሄድኩ ማለት ነው። አንድ ቀን ይዤ እሄዳለሁ፣ በሁለተኛው ቀን አይመጡልኝ። ለምንድን ነው የማይመጡልኝ? ቸርቹ እንግዲህ ዩጎ ነው። ዩጎ ብዙዎቻችሁ ታውቁታላችሁ። ምን የመሳሰሉ ልጆች ምን የመሳሰሉ እና የጎዳና ተዳዳሪ አስቡት፣ ልብሳቸው ምናምን ስለማይታጠብ ይሸታሉ ምናምን እና ግን ተነክተው ማለት ነው። ጫማዬን ምናምን አውልቄ እዛው ባዶ እግሬን የእነሱን ጋዲ አድርጌ የኔን ጫማ እየሰጧቸው አብሬያቸው ሁሌ እየበላሁ ምናምን ከዛ እንዲህ አይነት ጴንጤ አለ እንዴ ብለው ተከትለው የሚመጣ ከዛ ልክ ሲመጡ ያሳዝናል። ኢየሱስ ጌታ ነው። እናንተ ግን እንደዚህ አይደላችሁ ምናምን ሲባል ድጋሚ የሚመጡ ይመስላችኋል? ኢየሱስ ጌታ ነው። ትንሽ ብንታገስ፣ ትንሽ ስንታገስ ነፍሳትን እናድናለን። ኢየሱስ ጌታ ነው። ግን ጌታ በዛ ብዙ ስራ ሰራ። እንደዛው የጎዳና ልጅ ሆኜ ጌታ ተናገረ፣ እድር አለው አለ። ኢየሱስ ጌታ ነው። እድር አለው አለ። ስለዚህ በጣም በማይመስል ሁኔታ ባለቤቴን ሳገኛት በአንድ ጌታና በአንድ ጫማ በአንድ ሱሪ ነበርኩና ምን አልኳት? ይኸውልሽ በኋላ ከተጋባን ከወለድን በኋላ እንዲህ አለችኝ፣ አንተ እኮ አለች፣ ያለችኝ እነግራቸዋለሁ። ምንድን ነው ያልኳት? እኔ አገልጋይ ነኝ። የሚቀጥሉትን 4 ዓመታት የአገልግሎት ዝግጅት ላይ ስራም አቁሜያለሁ፣ ትምህርትም አቁሜያለሁ። ሙሉ በሙሉ መጽሐፍ ቅዱስ ይዤ በየቸርቹ ከሰኞ እስከ ሰኞ መዞር ነው ስራ። ስለዚህ ታገኘኛለሽ አታገኝም? ምንም አይነት ስራ እንራባለን፣ እንጠማለን፣ በቤት ኪራይ ልናጣ እንችላለን። ታገኘኛለሽ አታገኝም? ልክ አስቴር ላይ ያነበብኩት መጽሐፍ አለ። አንቺ እንዲህ ብትይ መዳን ከሌላ ስፍራ ይሆናል፣ አንቺ እና የአባትሽ ቤት ግን ትጠፋላችሁ አልኳት። አንተ እኮ የፍቅር ደብዳቤ አልጻፍክልኝም፣ የፍርድ ቤት ደብዳቤ ነው የሚመስለው። ይህንን በደብዳቤ ጽፌ ነው የሰጠኋት። አንቺ እንዲህ ብትይ ኢየሱስ ጌታ ነው። ጌታ 12 ሚሊዮን ነፍሳት ሰጣለሁ። ስለዚህ እነዚህ 12 ሚሊዮን ነፍሳት እንደ እስራኤል ሕዝብ ማለት እንደ እስራኤል ሕዝብ ናቸው። እነዚህ ሁሉ በእኔ ምክንያት ነው የሚድኑት። ስለዚህ ይህንን ለማድረግ ደግሞ ምልክት ሁለት ወንድ ልጅ በ3 ዓመት ውስጥ ሰጣለሁ ብሎኛል። አላለኝም እኮ፣ እኔ ነኝ ያልኩት። ለአገልግሎት ከጠራኸኝ ሁለት ወንድ ልጅ በዚህ 3 ዓመት ውስጥ ስጠኝ አልኩት። ምልክት እንደ ሙሴ ወደ አገልግሎት ከሚሄዱ በፊት ሁለት ወንድ ልጅ ወለደ የሚል አንብቤ እኮ ነው። ዮሴፍም እንደዛ ሁለት ወንድ ልጅ ወለደ። ስለዚህ እንደ ዮሴፍና እንደ ሙሴ ባለራዕይ ካረከኝ በዚህ 3 ዓመት ውስጥ ሁለት ወንድ ልጅ ስጠኝ አልኩት። እና የማይመስል ነገር ነው። ለምንድን ነው እንደዚህ ያልኩት? ሰው የማይችለውን ነገር ለመጠየቅ እግዚአብሔር ብቻ። አይሁዳዊ ባህሪ አይሁዳዊ ነገር አለብኝ መሰለኝ። አይሁድ ምልክት ትንሽ የለ። ከዛ እግዚአብሔር ታማኝ አለ። በ3 ዓመት ውስጥ እነዚህ ሁለት ወንድ ልጆች ሰጠ። ኢየሱስ ጌታ አረጋገጠ። ከዛ በቃ እና ለዛ ነው አንቺ እምቢ ብትይ መዳን ከሌላ ስፍራ ይሆናል ያልኩት። ኢየሱስ ጌታ ነው። ከዛ ዳረኝ፣ እነዚህም ሰጠኝ። ሶስተኛ ሴት ልጅ ጨመረልኝ፣ አራተኛ ጨመረልኝ፣ ከጎዳና አነሳኝ፣ አገልጋይ አደረገኝ። ኢየሱስ ጌታ ነው። የዚህ ሁሉ ሚስጥር ምንድን ነው? መጽሐፍ ቅዱስ። ኢየሱስ ጌታ ነው። እና እንዴት አድርጎ ከመሬት ገና ደግሞ ያልተገለጠ ጌታ በመንፈስ በነቢያት ለግሌ በቃሉ የተናገረኝ ገና ያልተገለጠ። ብዙዎቻችሁ እርግጠኛ ነኝ አብረን እንገለጣለን። ኢየሱስ ጌታ ነው። እየጠበቃችሁ ያላችሁ በተለይ የሚመጣውን በምድራችን ላይ የሚመጣውን revival እየጠበቃችሁ ያላችሁ በመጠባበቅ ያላችሁ አብረን እንገለጣለን። ፍጥረት እየናፈቀ ነው የእግዚአብሔር ልጆች መገለጥ። ኢየሱስ ጌታ ነው። አብረን እንገለጣለን። ስለዚህ በሚቀጥለው ጊዜ ጨርሻለሁ። በሚቀጥለው ጊዜ ከመጽሐፍ ቅዱስ በጣም ብዙዎቻችሁ የምትወዱትን አንብባችሁ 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 የማትሰለቹትን አንዱን መጽሐፍ ሙሉ በአጭር ደቂቃ በአጭር ሰዓት አካፍላችኋለሁ። እንደተነገረኝ ከሆነ 2 ሳምንት ነው። Next ማለት ስለዚህ ያ መጽሐፍ ምን እንደሆነ የሚነግረኝ ሳምንት ሽልማት ይዤበት እመጣለሁ። እጅ አውጥታችሁ ሳምንት ልቤ ውስጥ የሞላ ብዙዎቻችሁ የምትወዱት ምናልባትም ካነበባችሁ መጽሐፍ ቅዱስ የምታነቡ ከሆነ ሌላውን እየዘለላችሁ ሶስት አራቴ የምታነቡት ያ መጽሐፍ ምንድን ነው? እሱን ያወቀ ሳምንት ልዩ ሽልማት ይዤለት እመጣለሁ። የሐዋርያት ስራ በትክክል አልተመለሰም። ኢየሱስ ጌታ ነው። ተስፋ ኢየሱስ አንተማ ልቤን ታውቃለህ፣ ለአንተማ እድልህን አልሰጥም። እሺ ሳምንት የሚገርም የሚገርም ሽልማት ይዤለት እመጣለሁ። ኤፌሶን ያለው ነው። እሺ ማክስ አየሽ፣ ማክስ ኤፌሶን። ስለዚህ ማነው ስምሽ? ህልውና። ህልውና በትክክል አልመለስሽም። ሌላ ኢየሱስ ጌታ እና ያ ሰው ቆሮንቶስ፣ አይ አልተመለሰም፣ አይዞህ። ያ ሰው ያንን ያለውን መጽሐፍ ማለት ነው በዚህ ሳምንት አንብቦ ይመጣል። ያለውን መጽሐፍ አንብቦ ይመጣል። በጣም ትጠቀማላችሁ ማለት በጣም እኔ እስከ ሳምንት እንኳን ባልቆይ ዛሬ በጨርስላችሁ ሰዓት ስለሌለ ደስ ይለኛል። እሺ የለም ፊልሞና ዮሐንስ ወንጌል አይ እናንተ የብሉይ ኪዳን ሰው አይደላችሁ መቼስ ከብሉይ ኪዳን። እሺ ላቅልላችሁ 39ኙን ተውት ከ27። እሺ ሙሉን አንብበህ ኢየሱስ ጌታ ነው። ሳምንት ሽልማትን ይዤ እመጣለሁ። ራእይን እንማራለን። ራእይን እንማራለን። ያው ብዙዎቻችሁ ለዛ ነው የተሸወዳችሁት፣ ገልጣችሁት የማታውቁት። ገልጠህ ታውቃለህ? ኢየሱስ ጌታ ነው። አንተም ሳይኖር አይቀርም። በዚህ አያያዝ ሳምንትም እንዲህ አይነት ነገር ሁለት ይዤ እመጣለሁ። ባይሆን ሁለት ይዤ እመጣና አያቸዋለሁ እና እነሱ ብቻ ሳይሆን ሁላችሁ ራእይን መጽሐፍ አንብባችሁ ሳምንት ድንቅ ጊዜ ይኖረናል። ኢየሱስ ጌታ ነው። ዛሬ መግቢያን የሰጠኋችሁ ጌታ ኢየሱስ ከእናንተ ጋር ይሁን። ሌላ ከሌለ እኔ ጨርሻለሁ።